እሺ፣ exercise 2.4 ነው የሚለው። ይሄንንም እንሰራዋለን፣ ችግር የለም። Using divisibility test, check whether the following number divisible። ለነኝ ቁጥር መካፈላቸውን እርግጠኛ ሁኑ ነው የሚለው፣ check አድርጉ ነው የሚለው። እንግዲህ እዚህ መጽሐፍ ላይ ሁሌ ስለ test divisibility ስናይ 11 ቁጥር እንተው። ለምን? 11 ቁጥርም divisible test ስላላት ማለት ነው። በ check ማድረጊያ method ስላለው ማለት ነው። እንግዲህ A ላይ ያለውን ስናየው፣ sorry፣ A ላይ ያለውን ስናይ 384 አሁን ሰዓት አይፈጅም። ለእነኝህ ለሁሉ ቁጥር መካፈል የሚችሉት ማለት ነው። እናንተ አሁን እዚህ ላይ ተሰርቷል። እያንዳንዱን ቁጥር አሁን አናይም። ለምን? እናንተ ማየት ትችላላችሁ። አሁን ከባድ ከባድ ቁጥሩ እኔ ለምሳሌ ይሄን ያለም እስኪ C ን ብቻ እኔ ማለት ነው። ሌሎቹን እናንተ find out ማድረግ ትችላላችሁ ማለት ነው። ከጊዜያችን አንጻር እስኪ C ላይ ያለውን እንስራ ማለት ነው። C ላይ ያለው ለሁለት ይካፈላል። የመጨረሻው ቁጥር ማን ነው? አምስት ነው። አምስት። ስለዚህ አምስት ለሁለት ይካፈላል? አይካፈልም። እሺ፣ ለሶስትስ ድምሩን ነው የምናየው ማለት ነው። ድምሩ እንዴት ይካፈላል ወይ የሚለው እናያለን። እሺ፣ 4 plus 2 plus 4 plus 4 plus 4 plus 4 plus 3 plus 5። እሺ፣ አራት ሲደመር ሁለት ስድስት፣ ስድስት ሲደመር አራት 10፣ 10 ሲደመር ሶስት 13፣ 13፣ ይኸኛው ደግሞ 18። ስለዚህ ለስንት ነው check ያለው? ለሶስት። 18 ለሶስት ይካፈላል። ስድስት ስድስት ነው የሚሰራው። ስለዚህ ቁጥር ለሶስት ይካፈላል። እሺ፣ ለአራት ይካፈላል የሚለው እናንተ check አድርጉ። 35 ለአራት ይካፈላል? አይካፈልም። Check እያደርጋችሁ ለስድስትስ? ለስድስት አይካፈልም። ለምን? ለሁለት ስላልተካፈለ። ለስድስት ለመካፈል ለሁለትና ለሶስት መካፈል አለበት ማለት ነው። አሁን ደግሞ ስንት ላይ ደርሰናል? ለስምንት። ስምንት ደግሞ 435 ለዚህ ይካፈላል የሚለውን check እናደርጋለን። 435 ለስምንት ከተካፈለ ነው። ከጊዜያችን አንጻር በካልኩሌተሩ እንሰራው። 435 ሲካፈል ለስምንት ማለት ነው። 435 ሲካፈል ለስምንት፣ 435 ሲካፈል ለስምንት ይኸው ነጥብ ነው የደረሰው። ስለዚህ ይህ ቁጥር አይካፈልም ማለት ነው። አሁን ከጊዜ አንጻር ነው እንጂ find out አድርገን መፈለግ እንችላለን ማለት ነው። እሺ፣ ለዘጠኝ ድምሩ ነው። ድምሩ ቅድም ስንት መጣ? 18። 18 ለዘጠኝ ስንት ነው? ሁለት ለዘጠኝ ይካፈላል። ለ10 አይካፈልም፣ መጨረሻው ዜሮ ስላልሆነ ማለት። ለ11 ይካፈላል ወይ? ለ11 ይካፈላል የሚለው እናያለን። እሺ፣ አራት ሲደመር አራት ሲደመር፣ እሺ፣ ሁለትን እንዘልና አራት ሲደመር ብለን ሶስትን ዘራ አምስት፣ ከዛ እንዲህ bracket ካለ ሲቀነስ ብለን የዘለላቸው ቁጥር እነማን ናቸው? እዚህ ጋር ቆይ እንዲታያችሁ። Okay፣ ሲቀነስ ብለን፣ እሺ፣ የዘለላቸው ሁለት ሲደመር ሶስት ነው። ቀነኝን የዘለላቸው አራት ሲደመር አራት ስምንት ነው። ስምንት ሲደመር አምስት 13 ነው። 13 ሲቀነስ ሁለት አምስት ነው። ስንት ነው የሚሆነው? ስምንት ነው። ስምንት ደግሞ እንዲሁ ራሱ ታዩና ከ13 ላይ ሲቀነስ ከ11 ስለሚበልጥ ስምንት ለ11 አይካፈልም። ስለዚህ ለ11 ቁጥር አይካፈልም ነው። እነኚህ ነው አሁን በደንብ እንድትሰሙኝ የምፈልገው። ሁለተኛ፣ ሶስተኛና አራተኛ ጥያቄ ተመሳሳይ ነው። ለምን እዚህ ጋር ብቻ አራተኛ፣ ሶስተኛና አራተኛ ብቻ underscore አደረገ ቦታ ማለት ነው። ስለዚህ ይሄኛ አሁን በደንብ ስሙኝ። ሁለተኛ ጥያቄ ምንድን ነው የሚለው እዚህ ጋር ላሳያችሁ። ይሄ ቁጥር ለአራት ይካፈላል። የ x value ማን ሊሆን ይችላል? X ን ግን ደግሞ ምን አድርጎልናል? ገድቦልናል። X መሆን ምንድን ነች ያለ x it the tens place። ስለዚህ x ቦታ ቁጥር ስናስገባ ጊዜ ከ10 ከሁለተኛው digit ውስጥ መውጣት የለበትም ነው የሚለው። አያችሁ፣ ከ10 place decimal place የሚባል number place አለ አይደል እንዴ? ከ10ኛው ከእሷ ቤት ውስጥ መውጣት የለበትም። አሁን ለምሳሌ ተመልከቱ፣ እቺ x ስንተኛ digit ላይ ነው ያለችው? ሁለተኛ ላይ። አንድ ቁጥር ስናስገባ የ x value ማለት ነው ብቻውን ራሱ ከሁለተኛ digit መውጣት የለበትም ማለት ነው። ይሄ ማለት ከየት በታች ነው ማለት ነው? ከዘጠኝ በታች ገብቷችኋል? ከዘጠኝ በታች ነው ማለት ነው። ይሄ ቁጥር ማለት አሁን 10 ባስገባ፣ 10 አስገብቼ ሁለት ሲሆን ሁለተኛው digit ላይ ያለው ዜሮ ነው እንጂ 10 አይደለም። ስለዚህ ያ የምናደርገው ቁጥር tens place ላይ መሆን አለበት ማለት ነው። ቢያንስ tens place ላይ መቀመጥ አለበት ማለት ነው። ስለዚህ ይሄ ቁጥር እንዲሁ ራሱ ማወቅ እንችላለን፣ ከ10 በታች ነው። Therefore x less than 10 ነው ማለት ነው። ስለዚህ እነኛ ቁጥር ማን ሊሆን ይችላል የሚለውን አስገብተን እያስገባን ለአራት መካፈል የሚችሉትን ቁጥር ጋር አስገብተን ማየት እንችላለን። ይሄ ማለት ሶስት፣ ሁለት፣ አራት፣ አንድ ሊሆን ይችላል። ግን ለአራት እንዲካፈል አድርገን ነው ማለት ነው። ለአራት መካፈል ይችላል። መፈለግ ቀላል እንፈልጋለን።
x less than of 10 ነው ካልን እዚህ አካባቢ ቦታ ስናስገባ 10 place መቀየር የለበትም ማለት ነው። ይሄንን ምንድን ነው ፎርሙላ የለውም፣ assume ነው የምታደርጉት ማለት ነው። በመገመት ነው ሊሆን የሚችሉትን ነው የምታስገቡት ማለት ነው። እዚህ ጋር ራሱ ምን ይላል? Divisible by what are the possible value፣ possible ሊሆን የሚችሉትን የ x value ያስቀምጥ ነው የሚለው። እሺ ይሄ ማለት ምንድን ነው? ለስንት የሚካፈለው? ለአራት ነው አይደል ያለው? ለአራት። ስለዚህ 92 ዘጠኝ ይሆናል ብለን ካስገባን ዘጠኝ ጋር x ጋር ዘጠኝ ስናስገባ ሁለቱ digit ለአራት ይካፈላል ብለናል። ሁለት check እናደርጋለን። እንትን እያረኩ ነው። Factorized ስንት ይሆናል? አርባ ስንት ነው የሚሆነው? 46 ነው አይደል? ለሁለትስ 23። እዚህ አራት ሲባዛ 23 92 መምጣት አለበት ማለት ነው። እሺ 23፣ okay፣ ሶስት ሲደመር ለአራት፣ አዎ አራት ሲባዛ ሶስት 12፣ አራት ሲባዛ ሁለት ስምንት። ስለዚህ ሁለት ዘጠኝ 92 ያ ይካፈላል ለአራት። ቅድም የስንት ስንት አግኝተናል ሊሆን የሚችሉ ቁጥሮችን። እሱ ግን ምንድን ያለው? Number ሰጡ ነው ያለው። Number divisible by what are the possible ሊችሉ የሚችል ሰባት ሊሆን ይችላል፣ ዘጠኝ ሊሆን ይችላል። እንደገና ten place ን የማይቀይሩ ቁጥሮች 10 አይሆንም። አንድ 12፣ 12 ለአራት ያ አንድም ይሆናል። 12 ለአራት ስለሚካፈል። እሺ እንደገና ሁለት 24 አይሆንም። ሶስት 32 ለስምንት ይሆናል። ስለዚህ ሶስትም ይሆናሉ። እንደዚህ ሊሆን የሚችሉትን ከ10 በታች ያሉትን። እሺ አራት 42፣ 42 ይሆናል እንዴ? 42 ለሁለት 21 ስለሚሆን አይሆንም። እሺ አምስት 52፣ 52 ለሁለት 26፣ 52 ለሁለት 26፣ 26 ለሁለት 13። ስለዚህ አራት ሲባዛ 13 52 መስጠት አለበት። 12 እሺ አራት 52። ስለዚህ ስንትም ይሆናል ማለት ነው? ሶስት ነው። 52 ሁለትም ይሆናል ማለት ነው። እዚህ ጋር ሰባት ነው። እሺ ሁለት ይሆናል። አምስት ሰጠናል። ስድስት 62፣ ስልሳ እንደዚህ በቃ check እያደረጋችሁ ማለት ነው። ለሁለት ስንት ነው? 62 ሀያ 31 አይሆንም። ስድስት ሰባት 72 አይተናል። ስምንት 82 አይሆንም። ዘጠኝ ዘጠኝ ያው የቀረም ካለ እንደዛ ፈልፍላችሁ ማግኘት ይችላሉ። ስለዚህ ሊሆን የሚችሉት እነማን ናቸው? Order ስናደርጋቸው እችን rearrange ላድርግላችሁ። One የ x value ሊሆን የሚችለው x is element of ምን መሆን አለበት? እሺ one ሁለት ይሆናል ብያለው እንዴ? ሁለት አይ ሁለት ስንት ነው የመጣው? 22 አይሆንም። ሶስት ሶስት እዚህ ጋር ሁለት አይሆንም። ሶስት ነው። 42 አይሆንም። አራት እሺ አምስት ይሆናል። 52 ይሆናል። ያ ስድስት 62 ስድስት ይሆናል ብያለሁ እንዴ? 62 ለሁለት 31 ስድስት አይሆንም። ሰባት እሺ ዘጠኝ አው የቀሩትም ካለ እንደዚህ መፈልፈል ትችላላችሁ ማለት ነው። ከዛን ሁለት ሶስተኛ እና አራተኛም እንደዛው ነው የምታገኙት ማለት ነው። እሺ ልጨርስላችሁ እነኚህ አራተኛ ላይ ምን ይላል መሰላችሁ? አሁንም አራተኛ ላይ find the least possible value blank the number። እዚህ የባዶ ቦታ ይሄ ቁጥር ለአራት ይካፈላል፣ ግን የባዶ ቦታ ሊተኩ የሚችሉ ባዶ ቦታ ሊገባ የሚችሉ ቁጥሮች እነማን ናቸው ይላል። እንግዲህ ይሄ ቀላል ምንም አያቅትም። ማንኛውም ቁጥር እዚህ ጋር ከ negative በስተቀር ማንኛውም ቁጥር ሲገባ ይሆናል ማለት። እንዴት ካላችሁኝ ለአራት የሚካፈለው ቁጥር ሲጀመር ራሱ የመጨረሻ ሁለቱ digit ነው ያለው። የመጨረሻ ሁለቱ digit ማን ነው? 40 ነው። ስለዚህ 40 ለአራት ስንት ነው? 10 ይካፈላል። ስለዚህ ከኋላ ያለው ቁጥር ምንም ቢሆን ይካፈላል ማለት። ለምሳሌ አንድ ብታስገቡ፣ ሁለት ብታስገቡ፣ ሶስት ብታስገቡ። ስለዚህ እንዴት እንበለው ይሄን ነው ማለት ነው። Negative ከገባ አይሆንም። ሲጀመር መሀል ላይ negative አለ እንዴ? አሁን ለምሳሌ 202,000 positive negative 302 የሚባል አለ። እንዲህ አይነት ቁጥር የለም። ስለዚህ ይሄንን የእሱን የ blank ቦታ least possible ያለው እኔ ግን ሁሉንም እንዴት እንደሚደረግ ላሳያችሁ። Okay ይሄንን close interval የሚለውን በኋላ ልንማር እንችላለን። ስለዚህ እዚህ የቦታ ሊገባ የሚችለው ዜሮን ጨምሮ ማለት ነው። ስለዚህ closed interval zero up to positive infinity ማለት እንችላለን ማለት ነው። መንጋር እዚህ dash ቦታ ሊገባ ማንኛውም ቁጥር ብታስገቡ ለአራት ይካፈላል ማለት ነው። እሺ እዚህ ጋር ደግሞ ለዘጠኝ ነው የሚለው። ለዘጠኝ fill the blank with the smallest possible digits the makes given the number nine።
ጋር ምን ይላል? ዘጠነኛው ገድቦታል። ምን ብሎ ነው የገደበው? Fill the blank with the smallest digit ነው የሚለው። ይሄ ማለት ምን ማለት ነው ካላችሁኝ dash ቦታ ላይ small የሆነ digit ማለት ነው። ይሄ ማለት ትንሹን digit dash ቦታ ላይ ሙላ ነው። ይሄ ማለት ቆይ እንዲገባችሁ ማለት ነው። ለዘጠኝ የሚካፈለው ድምሩ ነው። ድምሩ ለዘጠኝ ከተካፈለ ነው ብለናል። እሺ እዚህ ጋር ላሳያችሁ። ስምንት ሲደመር okay አንድ ሲደመር ሁለት ሲደመር ሶስት ሲደመር አንድ ሲደመር ሶስት ሲደመር ሰባት is equal ስንት ይመጣል? እሺ ስምንት ይሄኛው ዘጠኝ ነው። ዘጠኝ ሲደመር እሺ ሁለት ሲደመር ሶስት አምስት ነው። ሲደመር አንድ ሲደመር ሶስት ነው። ከሶስት ቀጥሎ አንድ ሲደመር ሶስት፣ አንድ ሲደመር ሶስት ስንት ነው? አራት ሲደመር ሰባት። እሺ ዘጠኝና አምስት ስንት ነው? 14 ሲደመር okay አራት እና ሰባት ስንት ነው? Okay አራት 14 እና 17 ሰባት ስንት ነው? 21። አንድ ሲደመር አራት ስንት ነው? 25 ማለት ነው። ካልተሳሳትኩ 25 ነው። ያው ሀሳቡን ብቻ ላስረዳችሁ 25 ነው። Check እስኪ እናድርገው። Check እዚሁ ጋር ራሱ check እናድርገው ማለት ነው። እሺ ስምንት ሲደመር አንድ፣ እሺ ወይ check ላድርግላችሁ። ስምንት ሲደመር አንድ ዘጠኝ፣ ዘጠኝ፣ እሺ ዘጠኝ 10 13 15 15 15 18፣ 18 እና ሰባት ስንት ነው? 18 እና ሰባት ማለት ነው። 18 ሲደመር ሰባት ከላዩ ላይ ሁለት 25 ትክክል ነው ማለት ነው። እንግዲህ ድምሩ 25 መጥቷል። ስለዚህ ለዘጠኝ ሊካፈል የሚችለው 25 ለዘጠኝ ሲካፈል ነው አይደለ? ስለዚህ ተመልክቷ እዚህ ላይ ለዘጠኝ እንዲካፈል አድርግታችሁ ቁጥር ላይ ጨምሩ። ስለዚህ ለዘጠኝ እንዲካፈል የሚያደርገው የመጀመሪያው ቁጥር ልደምር የምችለው ማን ነው? ሁለት ነው። ሁለት ስደምርበት ስንት ይሆናል? Plus two ሳደርግ 29 ይሆናል። ማነው 27 ይሆናል። ስለዚህ 27 ለዘጠኝ ይካፈላል ማለት ነው። አሁን እሱ ማን ያለው እቺ ሁለቷ ብቻ መሆኑን ነው የነገረን። ይሄ ማለት የመጀመሪያው 25 ላይ ሊደመር 25 ላይ የሚደመረው የዚህ ድምር ላይ የመጀመሪያው ለዘጠኝ ሊካፈል የሚችለው ስንት ቁጥር ቢጨመርበት ነው? ያቺ የመጀመሪያዋ ትንሿን ለዚህ ነው smallest possible digit ትንጥዬዋ digit ሊሆን የሚችለው ነው። ትንሹ ከሁለት በስተቀር ሌላ እዚህ ላይ ሲደመር አለ እንዴ? ከሁለት በታች አንድ ሲጀምር 26 አይካፈል። የመጀመሪያው 25 ላይ ሲደመር ለዘጠኝ እንዲካፈል የሚያደርገው የመጀመሪያው ቁጥር 25 ላይ ሲደመር ለዘጠኝ እንዲካፈል የሚያደርገው ሁለት ነው ማለት የመጀመሪያው። ከዛም ቀጥሎም አሉ ስለዚህ ያለው ያቺ ትንሿን ያለው። ስለዚህ መልሳችን ሁለት ነው ማለት ነው። ስለዚህ እዚች ጋር ሁለት መሙላት ትችላላችሁ ማለት ነው። ወይም ስትጽፉ ደግሞ እንደዚህ አድርጋችሁ መጻፍ ትችላላችሁ። ስምንት አንድ ሁለት ሶስት አንድ ሁለት ሶስት ሰባት። ስለዚህ እዚህ ጋር ሁለት ነች። Smallest digit ነው የሚለው ጥያቄ ሁሉም ይለያያል ማለት ነው። እዚህ ጋር up to infinity ነው። እዚህ ከ10 በታች ያሉትን ነው። ሶስተኛ እዚህ ጋር ደግሞ ትንጥዬዋን ነው የሚለው ማለት ነው። በዚህ መልኩ መስራት ትችላላችሁ። ያልገባችሁ ነገር ካለ ደግሞ ወደኋላ እየተመለሳችሁ check አድርጉ ማለት ነው። እንግዲህ በሌላ topic እስክንገናኝ prime factorization በሚለው እስከምንገናኝ መልካም ጊዜ ቆዩ። ያልገባችሁ ነገር ካለ በ comment ላይ አሳውቁኝ። እንዳለ የዘጠኝን የአስርን የአስራ አንድን የአስራ ሁለት maths ስለምሰራ ገብታችሁ ማየት ትችላላችሁ ማለት ነው። በቃ ይመቻችሁ። መልካም የትምህርት ዘመን።